ሰላም ሰላም፣ ጤና ይስጥልኝ። ልወዝወዘው በእግሬ እንግዲህ ዛሬ ጀምረናል። የልወዝወዘው በእግሬ ተከታታዮች እንግዲህ ቪዲዮውን ከመጀመራችሁ በፊት like እስኪ አድርጉ። የሰከንድ ተግባር ነው እና like አድርጉ፣ share ም ማድረግ እንዳይረሳ። Subscribe ያላረጋችሁ ግን subscribe አድርጉ። በጣም ጥቂት ሰዎች ናቸው subscribe አድርገው እየተመለከቱ ያሉት። አሁን የት እንገኛለን ካላችሁ ደጃች ውቤ፣ የጥንት የጠዋቱ ደጃች ውቤ አፈረሱት አሉ ደጃች ውቤንም። ይኸውላችሁ እንግዲህ ደጃች ውቤ ከዚህ ይጀምራል። እነኚህ ህንፃዎች እንግዲህ ቀደም ብላችሁ የምታውቋቸው የሌሉም። እነዛ ትንንሽ ቤቶች፣ ግሮሰሪ ቤቶች፣ ውስኪ ቤቶች ፈራርሰው እነኚህን የመሳሰሉ ህንፃ ተሰርተዋል። በታች በኩል በግራ በኩል የሚታያችሁ እኔ ከፊት የምታዩቸው ደግሞ እንግዲህ ቡሄ እለት ነበር የተቀረጸውና ቡሄ ሊጨፍሩ ልጆች ከሰፈር ተጠራርተው እየወጡ ነው። እንግዲህ ቡሄ ነው ቡሄ ላይ አለው ለከት እንደ ጋሻ የሚመከት ወይና ለሚቱ እንደምን ሰነበት፣ ወይና ለሚቱ ኧረ እንደምን ሰነበት። ማነው ቤት የጎራ የደራ የዛዬ ነው ወይ የዛ የቀብራራ ወይና ለሚቱ እንደምን ሰነበቱ፣ ወይና ለሚቱ እንደምን ሰነበቱ። ደጃች ውቤን እየቃኘናት ነው እንግዲህ። ደጃች ውቤ በሱ ፍቃድ ህንፃ ትንሽ ቆይታለች ከተሰራች። ከሱ በኋላ ናቸው እንግዲህ እነኚህ መደዳውን ቤቶች ፈራርሰው እነኚህን ህንፃዎች የምታዩቸው ህንፃዎች ያላለቁ ህንፃዎች አሉ እስከ ጊዮርጊስ ድረስ ማለት ይቻላል። በታች በኩል ስናይ፣ በላይ በኩል እንግዲህ ብዙም አልተነኩም። ደጃች ውቤ ማስታወሻዎች አሉ ማለት አይቻልም። ምናልባት እነኚህም ህንፃዎች አዲስ ናቸው እንደምታዩቸው። ይህ ህንፃም አዲስ ነው። የቀድሞዎቹ ቤቶች የሉም። ልወዝወዘው በእግሬ ልወዝወዘው፣ እንደዚህ የሚል ዘፈን ነበር እኮ፣ ልወዝወዘው ልወዝወዘው በእግሬ የሚል ዘፈን ነበረ። እስኪ ክቡራትና ክቡራን የልወዝወዘው በእግሬ ቻናል ተከታታዮች፣ ይኸው እዚህ ፊት ለፊታችን የሚታየው አዲስ አበባ ሬስቶራንት ጠጅ የጠጣችሁ ይኸው አሁን እንዲህ ጉስቁል ብሏል። አሁን ድሮ የምታውቁት እንዲህ ነበር እንዲህ ልትሉ ትችላላችሁ። ከጎኑ ይሄ ህንፃ ሸፈናት። ፊት ለፊት አዲስ አበባ ሬስቶራንት ጠጁ ነበር እንግዲህ የሚታወቀው። ለግብዣ ድግስ ሲኖር ሰዎች እዚህ ተሰብስበው በ group ይጠጣሉ፣ ይበላሉ። ጠጁ ግን የአዲስ አበባ ሬስቶራንት ጠጅ የአዲስ አበባ መለያ ብቸኛ ነበረ። ብዙ ሰዎች ጠጁን ፍለጋ ወደዚህ ይመጡ ነበረ። እንደምታዩት ነው። አሁን እንግዲህ ህንፃዎቹ የደጃች ውቤ የበቀሉ ህንፃዎች ናቸው እነኚህ። እናና ዘመዴ ኧረ እንደምን አለሽ ቡጊ ቡጊ እንግዲህ ድሮ ደጃች ውቤ ነበረ። የድሮ አራዳዎች ደጃች ውቤ ነበር የሚያመሹት። ደጃች ውቤ እነ አሰገደች አላምረው እንግዲህ በታሪክ ላይ ታውቋታላችሁ። አሰገደች አላምረው ቤት ነበር የሚያመሹት የድሮዎቹ እነ ጥላሁን ገሰሰ ምሽት ቤት ያኔ ካዛንቺስ፣ አሁን ካዛንቺስ 22 ቦሌ አካባቢ፣ ወሎ ሰፈር አካባቢ ልክ እንደሱ ያኔ ወደዛ የሚታወቅ ነገር የለም። ቀጥታ ከአዲስ አበባ ከተለያየ አቅጣጫ ዘፈን ለማዳመጥ ወይንም ምሽት ክበብ የሚባል የለም። ያለው እዚህ ደጃች ውቤ መምጣት ነበረባቸው። ይሄ እንግዲህ የምታዩት ቀጥታ ደጃች ውቤ አካል ነው። በታች በኩል በግራ በኩል የምትመለከቷቸው ህንፃዎች በፊት የነበሩ ትንንሽ ቤቶች፣ ግንብ ቤቶች፣ ጠጅ ቤቶች ነበሩ። ፈራርሰው እንደዚህ በመሰለ ተሰርቷል። ፊት ለፊት ወደ ጊዮርጊስ የሚወስደን ነው። እኛ ግን እስኪ ወደ ላይ ደጃች ውቤ ምልክቱ ያሰገደች አላምረው ቤት ወደ እሱ እናምራለን። ፓትሪስ ሉሙምባ ተብሏል። አሁን ፓትሪስ ሉሙምባ ተብሎ እስከ ቅርብ ጊዜ ድረስ ነበረም። ድሮ ግን ዘፋኞች እነ ሙሉቀን መለሰ የጀመሩበት እነ ጥላሁን እነ ማህሙድ ምን የማይጫወት አለ እዚህ ጋር። የስብሐት መጽሐፍን ትኩሳትን አንብባችሁት ከሆነ እንግዲህ መቼቱ የደጃች ውቤ አካባቢ የነበረው መቼት እዚህ አሰገደች አላምረው ቤት ነው። ፓትሪስ ሉሙምባ ይባላል አሁን። ያኔ እንግዲህ ዘናጭ የነበረ ነው። አሁን ያቸው እነኚህ ቤቶች የድሮ ቤቶች ናቸው። እንግዲህ ጣሊያን እዚህ መቅደላ ሆቴል ከግራ በኩል ያሉትን ያቸውን ፊት ለፊት የምታያቸው ቀጥሎ ያሉትን ቤቶች ይህ ድሮ ዘመናዊ የነበሩ ናቸው። እንግዲህ ድሮ ዘመናዊ የሚባሉ አይነት ናቸው። አሉኝ ቻቹ ቤን ምዕራብ ሆቴል ሆኖ ይታያል አመዴ፣ ኮፍያ ያረከው መላጣ ነህ እንዴ? ከሁሉ ጎፈሬ ከሚተማሙበት ይሻላል መላጣ ተባይ የሌለበት። እንዲህ እንዲህ ነበረ አሰገደች አላምረው ቤት የሚዘፍነው። በቃ እንግዲህ ከዚህ ጀምሮ በቃ የደጃች ውቤ ሙዚቃ ምሽት ክበብ የነበር ነው። እንግዲህ በ60ዎቹ እና 70ዎቹ አካባቢ ነው። በቃ ይሄ በቀኝ በኩል ያለው የተዘጋው ፓትሪስ ሉሙምባ፣ ይሄ ጽሁፉ ይታያችኋል። ፓትሪስ ሉሙምባ የሚለው ጽሁፍ ያለባት እቺ ቤት ነበረች። እንግዲህ አሰገደች አላምረው ቤት ዘፋኝ ሁሉ የሚመጣው ያው ጽሁፉ ይታያችኋል አይደል? ፊት ለፊት ፓትሪስ ሉሙምባ ተብሏል። አሁን ይሄ በቀኝ በኩል ያለው ግንብ ቤት በቃ ይሄ ቤት ነበረ፣ ምሽት ክለብ ነበር። ይሄ እንደ ቀላል አትዩት። በቅርብ ገብቼ ግን ስታዩት አሁን ይኸው ቀን ሙሉ ዝግ ነው። ማታ አሁንም ያለ ይመስለኛል፣ የድሮውን ያህል ባይሆንም ማታ ዝግ ነው። አሁን ማታ ግን ያው ጭፈራው ምናምን እንዳለ ነው፣ እንደቀለጠ ነው።
ነጠላሽ መሃል ጋሜዎ ልጅ አሪፍ ፈለሽ ጋሜዎ ልጅ ከትከሻሽ ልዋል፣ ጋሜዎ ልጅ ብርድ እንዳይነካሽ፣ ጋሜዎ ልጅ ብርድ እንዳይነካሽ፣ ጋሜዎ ልጅ ስትሄጅ በዳገቱ፣ ጋሜዎ ልጅ ድምፅሽ እንዳይርቀኝ፣ ጋሜዎ ልጅ ድምፅሽ እንዳይርቀኝ ስትሄጅ በዳገቱ፣ እስኪ ተሻረኪ ከገደል ማሚቱ። ልወዝወዘው በእግሬ። እንግዲህ በእግርም እንቅስቃሴ ማድረግ እጅግ በጣም ጠቃሚ ነው። ተላላፊ ያልሆኑ በሽታዎችን ለመከላከል ቀድሞ መከላከል ያስፈልጋል። እንደዚህ በእግር እንቅስቃሴ እያደረጉ የደም ግፊትን፣ ስኳር የመሳሰሉ ለደም ዝውውርም ቢሆን እጅግ በጣም ጠቃሚ ነውና እንቅስቃሴ ያስፈልጋል። እግረ መንገድ እኔ ተንቀሳቀስ፣ እግረ መንገዱን ደግሞ ለእናንተ የሚሆኑ የተለያዩ ቪዲዮዎችን እየሰራሁላችሁ እንደሆነ ይታወቃል። ግን ተመልካቾቻችን subscribe ያላደረጋችሁት በጣም ብዙዎች ናቸው። 80% በላይ ዝም ብሎ አይታችሁ ነው የምታልፉት። አስራ ምናምን percent ኦች ናቸው፣ 18 አካባቢ ናቸው subscribe ያደረጉት እና የሰከንድ ስራ ስለሆነ ምንም አይቆጥርባችሁም እናንተ፣ ለእኛ ግን ቻናሉን ለማሳደግ ይጠቅመናል። እግረ መንገዳችን ይሄ ወደ ላይ ወደ ሰሜን ሆቴል የሚወስደው መንገድ ነው። ችቦ ቡሄ ያው ዛሬ እንግዲህ ስለሆነ ችቦ ተዘጋጅቷል። እኛ ወደ ላይ ትተን ወደ ታች እንመለሳለን። በዋናነት ደጃች ውቤን እንድታዩት ፈልጌ ነው ዛሬ በደጃች ውቤ የዞርኩት።
ውብ አንገት ያምራል ከከንፈር በታች፣ ውብ አንገት ያምራል፣ ሌላው ሌላውማ ለማን ይነገራል? ዘመዴ ዘመዴ ዘመዱ ዘመዱ አፈረሱት አሉኝ ያንን ደጃች ውቤን እንናሉ ብሎ። ዘመዴ ዘመዱ ዘመዴ። ይህ ማካፈያ መንገድም እንግዲህ የሚቀርለት አይመስለኝም። ከ4 ኪሎ ወደ ታች ወደ ቤተ መንግስት የሚሄደው ማካፈያ ልክ እንዲህ አይነቱ ማካፈያ እያፈረሱት ነው፣ እየፈረሰ ነው። ይሄ ማካፈያውም ምንም ትርጉም ያለው አይቀርም። ልክ እንደዚህ ነበር ያኛውም 4 ኪሎ ወደ ታች አይታችሁት ከሆነ
ትናንትና ፈርሷል። ዛፎቹም ተቆርጠዋል። ምን ሊሰራበት እንደሆነ አልገባኝም። ግን ማካፈያው ነገር ይህም ትርጉም ያለው አይመስልም፣ ውበትም የለውም። ምናልባት በሌን ተሰምሮ ሊለዩት ሊሆን ይችላል፣ አላውቅም። ይሄም እንደዚሁ ከዚህ በፊትም እንደዚህ ተወርቶ ነበር። ወደ ላይ ወደ ሰሜን ሆቴል የሚወስደው መንገድ ወፍዬ ብረሪ ወፍዬ ብረሪልኝ፣ እባክሽ ተላኪ መልእክት አድርሽልኝ። ወፍዬ ብረሪ መንደር መንደሩን፣ ፍቅሬ አድራሻዋ ይገኝ እንደሆነ። ይህን ዘፈን ታውቁታላችሁ? በ80ዎቹ አካባቢ የወጣ ነው። ይገርመኛል እኔ። ወፍዬ ብረሪ መንደር መንደሩን፣ መንደር መንደሩን፣ ፍቅሬ አድራሻዋ ይገኝ እንደሆነ፣ ይገኝ እንደሆነ ውብሽ ድማሜ። ጊዮርጊስ ደርሰናል። እንግዲህ ጊዮርጊስ ቤተክርስቲያን ፊት ለፊት የምታዩት እሳት አደጋው ነው። እንግዲህ በእሳት አደጋው ወደታች እንወርዳለን። መንገዱን በግራና ቀኝ በአገር ፍቅር ጀርባ እሳት አደጋው፣ ይሄ ፊት ለፊት የምታዩት እሳት አደጋ ነው። በሱ ወደታች እስኪ መንገዱ ተሰርቷል፣ ለመኪና ዝግ ነው። እሱን እያየን እንወርዳለን። በቃ ይመቻችሁ። Subscribe ያላረጋችሁ አሁንም የማሳስባችሁ subscribe እንድታደርጉ ነው። በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ከሁላችን ጋር እንዲሆን ተመኘሁ። ጤና ይስጥልኝ።
ስለ ሚካኤል፣ ስለ ሚካኤል።
ተጎዳው ተጎዳው። አንድ መርፌ ውሰድ።
ነበረ።
Normally ሁለት ይዘህ መጥተህ